ዛሬ ከሆናችሁ የመሰለ ቆንጆ በካሮት የሚዘጋጅ ወጥ አለ፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ዛሬም በሌላ ምግብ ተገናኝተናል። ዛሬ ማዘጋጅላችሁ ምግብ የካሮት ወጥ ነው። ሼፍ ዮናስ ነኝ። አብረን ቆይታ እናደርጋለን። የዛሬ ምግባችን እንግዲህ የካሮት ወጥ ነው። ቆንጆ በካሮት የሚዘጋጅ ቀይ ወጥ አለ። የሚገርማችሁ ነገር በልታችሁ አትጠግቡትም፣ አሳያችኋለሁ። ቆንጆ ለጾም አማራጭ ሆናችኋል። ግብአቱን ላስተዋውቃችሁ ነው። ወደ አሰራሩ እንገባለን ማለት ነው። እዚህ ጋር እንደምትመለከቱት ግማሽ ኪሎ አካባቢ የሚሆን ካሮት በደንብ ፈቅፍቄዋለሁ። ተልጦ የተፈቀፈቀ ግማሽ ኪሎ ካሮት ያስፈልጋችኋል። እዚህ ጋር ደግሞ አራት ቀይ ሽንኩርት የተፈጨ ቀይ ሽንኩርት ያስፈልጋል። ሁለት መካከለኛ ቲማቲም በፈላዋ ገንፈል ተደርጎ ቆዳው የተላጠ ቲማቲም ያስፈልጋችኋል። እንዲሁ ደግሞ 2 ሾርባ ማንኪያ ሞላ አድርገን ደግሞ በርበሬ ያስፈልጋችኋል። ወጥ ስለሆነ በርበሬ እንጠቀማለን ማለት ነው። እነዚህ ዋና ግብአቶቻችን ናቸው። ሌላ ግብአቶቻችን ደግሞ እዚህ ጋር እንደምትመለከቱት ተፈጭቶ የደቀቀ ወይ ደግሞ powder የሆነ ነጭ ሽንኩርት አለ። ይህም ለዚህ ስራ ያስፈልገናል። ጨው፣ ቁንዶ በርበሬ እንዲሁ ደግሞ ከሙን እንጠቀማለን። ኮረሪማ ማድረግ ቆንጆ ወጥ እናዘጋጃለን። የትም አትሄዱ፣ ጠብቁን። አሁን ዛሬ አትክልቶቹን በሙሉ ተከትፈው ስለተዘጋጁ ከቲማቲም ውጭ የምከትፈው ነገር የለም። ቲማቲም ከትፈን ቀጥታ ድስቱን በመጣድ ወደ ወጥ ስራው እንገባለን ማለት ነው። ተከታተሉ ማለት ነው። እሺ፣ ቲማቲም ብዙ ላለመነካካት ነው በእጄ እንደዚህ ማድረገው። እንዲህ ካረግን በኋላ በጣም መፈጨት የለበትም። እንዲህ አድርጋችሁ ገንፈል ያለ ስለሆነ ብዙም አያስፈልጋችሁ መክተፍ። በኋላ ከካሮቱ ጋር አብሮ ስለሚበስል በቂ የመብሰያ ጊዜ ስለሚያገኝ ገና ከከተፋችሁ በቂ ነው። እንዲህ ካረጋችሁ በኋላ ትንሽ መታ መታ እናደርገዋለን። ጨርሰናል። አሁን እንግዲህ ድስታችንን ጥደን ማብሰል እንጀምራለን። ጠብቁ። እሺ ተመልሻለሁ። ማዘጋጅበትን ብረት ድስት ጋል አድርጌዋለሁ። እንደዚህ በኋላ ሲንተከተክ ቅባት ስለሚወጣ በጣም ቅባት አታብዙበት። እንዲህ አድርገን የድስቱን ታችኛው ክፍል የሚሸፍን ዘይት ካደረጋችሁ በኋላ በቅድሚያ ሽንኩርት መጀመሪያ ይገባል። ብዙም አናቆየውም። ካሮቱም ጠንከር ያለ ስለሆነ አብሮ እንዲበስል እድል እንሰጠዋለን ማለት ነው። ከዛ ካሮቱን እንጨምራለን። ካሮት በዛ ይላል፣ ያ ካሮት ወጥ ስለሆነ ቆንጆ ወጥ እናዘጋጃለን። አፋችሁ ላይ ድምፅ ያለው እንዲሁ የሚበላ ደስ የሚል የካሮት ወጥ እናዘጋጃለን ዛሬ። ቆንጆ ነው ይበስላል ማለት ነው። ካሮቱ ትንሽ በስሎ በደንብ ወደታች ወረድ ማለት ጀምራል። እንደዚህ እንደተቆላ አይቀርም። ወረድ ካለ በኋላ፣ ከበሰለ በኋላ መልሳ ስንመለስ እንግዲህ ቲማቲሙን ጨምረን ሌሎቹ ግብአቶች ጨምረን ቆንጆ ወጥ እናዘጋጃለን። ጠብቁ፣ የትም አትሄዱ። እሺ ተመልሰናል። አሁን እንደምትመለከቱት wow ቆንጆ ሆኖ በስሏል። እዚህ ጋር እንዲህ ካረግን በኋላ ያዘጋጀነውን በርበሬ እንጨምራለን። በርበሬ ይገባል። ከሽንኩርትና ከካሮቱ ጋር እንደዚህ አብሮ እንዲበስል እናደርገዋለን። ደገፍ አድርጌ ላማስለው። እንዲህ አድርገን በደንብ እንዲበስል ትንሽ ብዙም በርበሬ አታብዙበት። እንትኑም ማቃጠል ብዙ ማቃጠል የለበትም። ከፈለጋችሁ እናንተ ከፈለጋችሁ መጨመር ትችላላችሁ። ግን አሁን 2 ሾርባ ማንኪያ በቂ ነው። ድልህ ማድረግ ትችላላችሁ። በርበሬ ድልህ ወይ ደግሞ ቆንጆ በርበሬ ካላችሁ እንደዚህ የቤት በርበሬ ከሆነ በጣም ቆንጆ ነው። የካሮቱ ቀለም አለ፣ የበርበሬው ሲቀላቀል የሚያምር color የሚመጣው። አሁን እንዲህ ካረግን በኋላ ቲማቲም እንጨምራለን።
ጨምራችሁ እንደዚህ ቲማቲሙን። በዚህ አጋጣሚ እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ጫን አድርጓት። አዲስ ምግብ በምሰራበት ሰዓት የማሳወቂያ መልዕክት እንልክላችኋለን። ከወዳችሁት like አድርጉት። ሁሉ ሰው ባለማን ደግሞ share በማድረግ ይህ ምግብ አዳርሱት። ከዚህ ቆንጆ ምግብ ያዘጋጀን ለጾም ጥሩ አማራጭ የሚሆናቸው የወጥ አሰራር ነው። የካሮት ወጥ ይባላል። እንደነገርኳችሁ የበርበሬ መጠኑን እናንተ ከፍ አድርጋችሁ መስራት ይቻላል ማለት ነው። አሁን በዚህ መልክ እንግዲህ እንደገና ትንሽ ውሃ ጠብ እያደረጋችሁ ቲማቲሙና በርበሬው ከካሮት ጋር እንዲበስል ታጉታላችሁ። ተጨማሪ ደግሞ 5 ደቂቃ ይፈልጋል። ጠብቁ፣ ይመልሳለሁ። እሺ ተመልሻለሁ። እንደምትመለከቱት በደንብ ካሮቱ ከበርበሬው ጋር በደንብ አድርጎ በስሏል። እንዲህ ከሆነ በኋላ ዝርግ ሳህን እናመጣለን። 2 የሻይ ማንኪያ powder ኡ ነጭ ሽንኩርት እርጥቡ መጠቀም ትችላላችሁ እንደ ፍላጎታችሁ እናንተ። እዚህ ጋር ደግሞ 1 የሻይ ማንኪያ ኮረሪማ፣ ሩብ የሻይ ማንኪያ ከሙን እንቀላቀላለን። 1 የሻይ ማንኪያ ሙሉ ጨው ካረግን በኋላ ላይ ነሰንሰዋለን ማለት ነው። እንደዚህ እንዲህ ካረጋችሁ በኋላ እዚህ ጋር አብረን እናማስለዋለን። እንደዚህ እናቀላቅለዋለን። ከዛ በኋላ የበሶ ብላ ግንዷ እንደዚህ ታመጡና ትበቃኛለች፣ ችን ጨምራለሁ። ከዛ በኋላ ውሃ ከልሰዋለሁ። ልድልድ ያለ ቆንጆ ወጥ ይሆንላችኋል። ይህም በእንጀራ ስትበሉት ልዩ ነው የሚሆንላችሁ። የጨው መጠኑን በኋላ እናንተ ማስተካከል ትችላላችሁ። በዚህ መልክ እንግዲህ ይንተከተካል፣ እናወጣዋለን። ገበታችን ዘግተን እንመገባለን። የቲማቲም ጠብቁኝ፣ መልሳለሁ። እሺ ተመልሻለሁ። አሁን ወጡ ደርሷል። ወጡ እንደዚህ እናደርግና በመቀነሻ ላይ ቀንሰን እናወጣዋለን። በጣም ቆንጆ የሆነ የካሮት ወጥ ነው። ይህን ወጥ እንግዲህ ቀምሰዋለን። እሺ እንግዲህ ያዘጋጀነውን የካሮት ወጥ እንግዲህ በቃ ቀንሼ አውጥቼዋለሁ። እዚህ ጋር እንጀራ ላይ እንደዚህ እናወጣዋለን። በጣም ያምራል። ከለሩ ራሱ ዲያገንቅ ንቅመስ ውስጥ አይ ሲያምር! የሚገርማችሁ ነገር የበሶ ብሎ ጣዕም አለ፣ የካሮቱ sweetness አለ። በተጨማሪ ደግሞ የበርበሬ ቅመሞች መዋሃድ ተቀላቅሎ በጣም የሚገርም ወጥ ሆኗል። ጥሩ አማራጭ የምግብ አሰራር ነው። እባካችሁ ሞክሩ። በጣም ወድጄዋለሁ እኔ። የምግብ ስራችሁ እንግዲህ ተመገቡ ጋብዛችኋለሁ። ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል ነበር። በሌላ ምግብ በሌላ ፕሮግራም አገኛችኋለሁ። በጣም ወዳችሁ። ቻው።